በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለ ዕርገት። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ዕርገት አደረሳችሁ። ዕርገት በግዕዝ ቋንቋ ማረግ፣ ከታች ወደ ላይ መውጣት ማለት ሲሆን የጌታችን ትንሣኤ በተከበረ በ40ኛው ቀን የሚውለው አብይ በዓልም ዕርገት ይባላል። ኪዳነ ወልድ ክፍሌ ገጽ 760። በዓለ ዕርገት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ለ40 ቀናት በግልጽም በስውርም ለቅዱሳን ሐዋርያትና ለቅዱሳን አንስት መጽሐፈ ኪዳንን፣ ትርጓሜውን ጸሐፍትን፣ ምስጢራትን፣ ሕግጋትንና ቀኖና ቤተ ክርስቲያንን ሲያስተምር ቆይቶ ወደ ቀደመ ዙፋኑ ወደ ሰማይ በክብር በምስጋና ማረጉን በደስታ የምንዘክርበት አብይ በዓል ነው። በዓለ ዕርገት በቤተ ክርስቲያናችን በየዓመቱ በድምቀት ይከበራል። በዓሉ የሚውልበት ዕለት ሐሙስን ባይለቅም ቀኑ ግን የአጽዋማትና በዓላት ማውጫ ቀመርን ተከትሎ ከፍና ዝቅ ይላል። በዚህም መሰረት የዘንድሮ በዓለ ዕርገት ሰኔ 6 ቀን 2016 ዓመተ ምህረት ይውላል። ከጌታችን የዕርገት በዓል ጀምሮ ከበዓለ ትንሣኤ 40ኛው ቀን እስከ በዓለ ጰራቅሊጦስ ዋዜማ 49ኛው ቀን ድረስ ያለው ወቅትም ዘመነ ዕርገት ተብሎ ይጠራል። በዘመነ ዕርገት ውስጥ በሚገኘው እሁድ ሰንበት ሌሊት ሊቃውንቱ የሚያደርሱት መዝሙርም በሰንበት ዐርገ ሐመረ የሚል ሲሆን ይኸውም ጌታችን በሰንበት ወደ ታንኳ በመውጣት ባህርንና ነፋሳትን እንደገሰጸ ሐዋርያቱም ጥርጥር ወደ ልቦናቸው አይግባ አትጠራጠሩ እያለ በሃይማኖት ስለ መጽናት እንዳስተማራቸው እንደዚሁም ወንጌልን ይሰብኩ ያስተምሩ ዘንድ በመላው ዓለም እንደሚልካቸው በሰማያዊ መንግሥቱ ይኖሩ ዘንድም ዳግመኛ መጥቶ እንደሚወስዳቸው የሚያስገነዝብ መልእክት አለው። የሉቃስ ወንጌል ምዕራፍ 8 ቁጥር 22 እስከ 24፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 2፣ ምዕራፍ 20 ቁጥር 21። በበዓለ ዕርገት ሊቃውንቱ ሌሊት በማህሌት በዝማሬ እግዚአብሔርን ሲያመሰግኑ ያድራሉ። ሥርዓተ ማህሌቱ እንዳበቃ የሚሰበከው የነግህ ምስባክ ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማየ ሰማይ ዘመንገለ ጽባሕ ናሁ ይሁብ ቃሎ ቃለ ኃይል የሚለው የዳዊት መዝሙር ሲሆን ቀጥተኛ ትርጉሙ በምስራቅ በኩል ወደ ሰማየ ሰማያት ለወጣ ወይም ላረገ ለእግዚአብሔር ዘምሩ፣ የኃይል የሆነውን ቃሉን እነሆ ይሰጣል ማለት ነው። መዝሙር 67 ቁጥር 33። ምስጢራዊ ትርጉሙ ደግሞ ነፍሳትን ይዞ ከሲኦል ወደ ገነት ለወጣ አንድም በደብረ ዘይት በኩል ላረገ ለእግዚአብሔር ምስጋና አቅርቡ የሚል መልእክት አለው። እንደዚሁም ጌታችን ባረገ በ10ኛው ቀን የኃይል ቃል የተባለ መንፈስ ቅዱስን ለሐዋርያት እንደላከላቸው በተጨማሪም ጌታችን በሕያዋንና በሙታን በጻድቃንና በኃጥአን ላይ ለመፍረድ ዳግም እንደሚመጣ እኛም ይህንን የጌታችንን የማዳን ሥራ እያደነቅን ለእርሱ ምስጋና ዝማሬ ማቅረብ እንደሚገባን ያስረዳናል። በነግህ ከቅዳሴ በፊት የሚነበበው ወንጌል ደግሞ የሉቃስ ወንጌል ምዕራፍ 24 ቁጥር 45 እስከ መጨረሻው ድረስ ያለው ኃይለ ቃል ነው። ቃሉም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት እንደሚወርድ፣ የሰውን ልጅ ለማዳን ሲል መከራ እንደሚቀበል፣ እንደሚሞት፣ ከሙታን ተለይቶ እንደሚነሳ፣ ወደ ሰማይ እንደሚያርግና ዳግም እንደሚመጣ በነቢያት የተነገረው ትንቢት መፈጸሙን ለዚህም ቅዱሳን ሐዋርያት ምስክሮች መሆናቸውን ማለትም በመላው ዓለም እየዞሩ ስለ ኢየሱስ ክርስቶስ የማዳን ሥራ እንዲሰብኩና በሰማዕትነት እንዲያልፉ እንደዚሁም ሰማያዊ ሀብትና ዕውቀትን እስኪያገኙ ድረስ በኢየሩሳሌም እንዲቆዩ መታዘዛቸውን ያስረዳል።
ይህ ምስጢር ለጊዜው የሐዋርያትን ተልእኮ የሚመለከት ይሁን እንጂ ለፍጻሜው ግን ሁላችንም ቅዱሳት መጻሕፍት የተናገሩትን ቃል አብነት አድርገን የእግዚአብሔርን ሰው መሆንና የማዳኑን ሥራ አምነን ሌሎችንም በማሳመን በሃይማኖታችን ጸንተን መኖር እንደሚገባን እግዚአብሔር አምላካችን ኃይሉን፣ ጸጋውን፣ ረድኤቱን እንዲያሳድርብን ከቅድስት ቤተ ክርስቲያን መለየት እንደሌለብን የሚያስገነዝብ መልእክት ነው። በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ክፍሎችም ከቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 1 ቁጥር 1 እስከ ፍጻሜው ድረስ፣ ከሌሎችም መልእክታት ደግሞ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 እስከ ፍጻሜው፣ የሐዋርያት ሥራ ምዕራፍ 1 ከቁጥር 1 እስከ 12 ሲሆኑ ምስባኩም ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ የሚለው ነው። ትርጉሙም በእልልታና በመለከት ድምፅ ላረገ ለአምላካችን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ምስጋና አቅርቡ ማለት ነው። መዝሙር 46 ከቁጥር 5 እስከ 6። ወንጌሉ ደግሞ የማርቆስ ወንጌል ምዕራፍ 16 ከቁጥር 14 እስከ ፍጻሜው ድረስ ሲሆን ቃሉም በነግ ከተነበበው የወንጌል ክፍል ቃል ተመሳሳይነት አለው። ቅዳሴውም ቅዳሴ ዲዮስቆሮስ ሲሆን ይህ ቅዳሴ ከሦስቱ አካል አንዱ የሆነውን የእግዚአብሔር ወልድን የኢየሱስ ክርስቶስን ዘለዓለማዊነት የሚያስረዳ ሥጋዌውን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ ዕርገቱንና ዳግም ምጽአቱንም የሚናገር በመሆኑ በዘመነ ትንሣኤ፣ በዘመነ ዕርገትና በበዓለ 50 ሰሞን ይቀደሳል። ቅዱስ ዲዮስቆሮስ በቅዳሴው መጀመሪያ ላይ ሀልዎተ እግዚአብሔርንና ምስጢረ ሥላሴን መሠረት በማድረግ ለእግዚአብሔር ምስጋና ካቀረበ በኋላ ቁጥር 31 ላይ ወበአርባዕተ ዕለት ከመ የዐርግ ሰማየ አዘዞሙ እንዘ ይብል ጽንሑ ተስፋሁ ለአብ፣ ከሙታን ተለይቶ በተነሳ በ40ኛው ቀን በብርሃን በስልጣን በይባቤ ወደ ሰማይ በሚያርግበት ጊዜ አብ የሚሰድላችሁ መንፈስ ቅዱስን እስክትቀበሉ ድረስ ከዚህ ቆዩ ብሎ አዘዛቸው በማለት ቅዱስ ወንጌልን መሠረት ባደረገ ኃይለ ቃል ጌታችን ወደ ሰማይ ስለማረጉና ለሐዋርያት አምላካዊ ትእዛዝን ስለመስጠቱ ይናገራል። የሉቃስ ወንጌል ምዕራፍ 24 ቁጥር 49። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ምንጭ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ድረገጽ።